ባቸው ጣቢያዎች 110 የመንገደኛ ብቻ የምንበርባቸው፣ 17 ደግሞ መንገደኛና ካርጎ ማነው ካርጎ ብቻ የምንበርባቸው 127 የነበሩ ዛሬ 91 መዳረሻዎች የመንገደኛ መዳረሻዎች ተዘግተዋል። 19 የመንገደኛ መዳረሻዎች ብቻ ነው የሚቀሩት እና እነኚህም 19 የቀሩት በየቀኑ የምንበርባቸው የነበሩት በሳምንት አንድ፣ በሳምንት ሁለት፣ በሳምንት ሶስት ነው እየሆነ ያለው። በአጠቃላይ የሀገር ውስጥ 14 መንገድ በረራ በቀን በአማካኝ እያደረግን ያለ ነው፣ 14 በረራዎች። ዓለም አቀፍ ግን አንዳንዴ 10 አንዳንዴም ከዛ በታች በረራዎች በቀን ብቻ ነው ያሉን። ያው እንደምታውቁት ቀደም ብለው ኢትዮጵያ አየር መንገድ ከ350 በረራዎች በቀን ሲያደርግ የነበረ ነው እና ይሄ እጅግ በጣም ትልቅ ቅናሽ ነው ማለት ይቻላል። የኤፕሪል አሁን የያዝነው ወር ጨምሮ ወደ 550 ሚሊዮን የአሜሪካን ዶላር ገቢ አጥተናል። አሁን የያዝነውን ወር ጨምሮ፣ በፈረንጆች ኤፕሪልን ጨምሮ ማለት ነው። እና ይሄ ማለት በአየር መንገዱ ላይ ከፍተኛ የ financial ቀውስ እያስከተለ ነው ያለው። የኢትዮጵያ አየር መንገድ ብቻውን በረራ እያደረገ እንደሆነ የሚያስመስሉ በጣም የተሳሳቱ፣ የተዛቡና ከእውነት የራቁ መረጃዎች እየወጡ ነው። የኢትዮጵያ አየር መንገድ ቅድም እንዳልኳችሁ 90% በረራውን ቀንሶ 10% ብቻ እየበረረ ነው። ነገር ግን በዓለማችን ዛሬ እጅግ በጣም ብዙ አየር መንገዶች እየበረሩ ነው። Fact ኡ ይሄ ነው እና ይሄ ደግሞ በደንብ በተጨባጭ መነጋገር እንችላለን። ዛሬ የዱባይ ኤሚሬትስ አየር መንገድ ይበራል፣ አውሮፓ ይበራል፣ አሜሪካ ይበራል፣ ኤዥያ ይበራል። ዛሬ የኳታር አየር መንገድ እንዲያውም ድሮ ከነበረው በረራ ጨምሮ አውሮፓ ይበራል፣ አሜሪካ ይበራል፣ ኤዥያ ይበራል።
ላይ የባንክ ይገኛል። ወደዚህ ለአገልግሎት የሚገቡ ሰዎች እጃቸውን እየታጠቡ ነው የሚገቡት። ታዲያ እጃችንን ልንታጠብም ደግሞ ስንገናኝ በምን ያህል ደረጃ መቀራረብ ይጠበቅብናል? ከታጠቡስ በኋላ ቧንቧ እንዴት ነው የምትዘጋው? መታጠቡ መልካም፣ በታጠበው እጁ ሳይታጠብ የከፈተውን ቧንቧ ይዘጋል ወይ? ሳይታጠብ ነበር የከፈተው። ይሄንስ እንዴት መከላከል ይቻላል? ሊታሰብበት የሚገባ ነው። ተከተሉ። በከተማችን ውስጥ ያለውን እንቅስቃሴ እየታዘብን ነው። ሰዎች እንደምታያቸው አልፎ አልፎ እንዲህ በዚህ ደረጃ ተጠጋግተው የሚሄዱበት ራሳቸውን ያልጠበቁበትን መንገድ እያየን እንገኛለን። በዛው ልክ ደግሞ ይኸው እዚች አካባቢ እንኳን ስንደርስ የምንመለከተው ነገር ይቺ ወረቀት ትታደላለች። ይቺ ወረቀት ምናልባት ተቋሙን መጥቀስ የመሳሰሉት ነገር ላያስፈልገን ይችላል። ስንቶቹ ሰዎች ናቸው ይህን ወረቀት ከተቀበሉ በኋላ እጃቸውን ትሪት የሚያደርጉት? ይህ ወረቀት እርግጥ ነው ስራዋን እንጀራዋን እየሰራች ሊሆን ይችላል። እሷ የኮቪድ-19 ተጠቂ ከሆነችና ግን የኮቪድ-19 ቫይረስ እዚህ ላይ የሚገኝ ከሆነ እኔ ተቀብዬ አለፍኩኝ፣ እኔ ደግሞ ለሌላ ሰው አቀብለዋለሁ። እርግጥ ነው ለማሳያ ያህል ነው የተቀበልኩት። እኔ ራሴንና እንዲሁም ደግሞ የነካሁትን ነገር ትሪት ለማድረግ እሞክራለሁኝ በያዝኩት ነገር። ሌሎች ሰዎች ግን ይሄንን ተቀብለው ያልፋሉ። ኃላፊነት ሊሰማን ይገባል። ራሳችንን ከኮቪድ-19 የኮሮና ቫይረስ ልንጠብቅ ይገባል። ይህ በከተማችን ውስጥ እየተከናወነ ያለ አንዱ ተግባር ነው። በዚሁ ልክ ብዙ ተግባሮችን ደግሞ እናያለን፣ ማየታችን ይቀጥላል። ታዲያ በዚህ መልኩ እንዴት ነው ራሳችንን ጠብቀን ሌሎችን ማዳን የምንችለው? ሊታሰብበት የሚገባ ነው። እዚህ የምንመለከታቸውን አቀማመጦች ግን እስቲ እንታዘብ። ይህንን አቀማመጥ ስንታዘበው ኮቪድ-19 የሚባለው መረጃ በጭራሽ ያላቸው አይመስልም። ምክንያቱም ከአንዳቸው አንዳቸው መካከል ያላቸው ርቀት። ዛሬም ሰው ተዛዝሎ ቆሟል።
ዛሬም ሰው ተዛዝሎ ይሰራል። እርግጥ ነው የሰው ልጅ ጎሮሮውን ሊዘጋ እንጀራውን ሊያገኝ በልቶ ሊያድር ይገባል። ታዲያ ግን በዚህ ደረጃ ተዛዝለን ነው ወይ? ሁለት እርምጃ ያህል መራራቅ አይቻልም ወይ? ህገወጥ የተሰማሩ አካላትን መበተን ወደ ሌላ ቦታ ማድረጉ እንዳለ ሆኖ እነሱ ደግሞ ከእነሱ ሸሽተው አንድ ቦታ ሲሰበሰቡ ለመታዘብ ችለናል። ስለዚህ የምንሰራቸው ስራዎች አንዱ ድርጊታችን ለሌላው ድርጊታችን የበሽታ ወይም የችግር ምክንያት እንዲሆን ማድረግ የሚጠበቅብን አይመስለንም። ትዝብታችን ግን የሚያሳየው ይሄንኑ ነው። የደንብ ማስከበር ኦፊሰሮችን ሸሽተው የሆነ ቦታ ሰብሰብ ብሎ የሚቆሙ፣ በዚህ ደግሞ በሽታው የሚስፋፋበት ነው። ማህበራዊ ርቀታችንን እንጠብቅ፣ ራሳችንን ለጤናችን። የቫይረሱ መስፋፋት እንደ ዓለም አስጨናቂ ነው። የኛ ሀገር ደግሞ ገርመው ነው። በጉዟችን የታዘብን ነው። Nano glass እዚህ ጋር እናያለን። ሞባይላቸው እንዳይሰበር ሊያስጠግኑ አንዱ ከአንዱ ያለው ርቀት ሞባይሉ እንዳይሰበር ማስጠገን መልካም። ለኛስ glass ኣችን ማን ነው? እኛ ደህንነታችንን እንዴት ነው የምንጠብቀው? ሰው ለደህንነት ከምንም በላይ ቅድሚያ ሊሰጠው ይገባልና ማህበራዊ ፈቅታ አንዳችን ከአንዳችን የሚርቀን የሚኖረን ርቀት የተጠበቀ ቢሆን መልካም ነው። ይሄን ታዝበናል። ይኸው እዚህም እንደዚህ ነው እያየን ያለነው። መገናኛ አካባቢ እንገኛለን። ማህበራዊ ፈቅታ ግን አሁንም ይቀራል ይቀራል ይቀረናል። መገናኛ ተርሚናሉ ላይ እንገኛለን። መገናኛ አደባባይ ላይ የታክሲዎች እንቅስቃሴ ውስጥ እንግዲህ ትራፊክ ፖሊሶች የራሳቸውን ሚና ለመወጣት ጥረት እያደረጉ ነው። በዛው ልክ ግን ተጨማሪ ሰው የጫኑ ሰዎች እንዲቀንሱ ሲጠየቁ ዛሬ ማንገራገር አለ። ማንገራገሩ ሊኖር አይገባውም። ከኋላ ወንበር ላይ አራት ሰው ጭኖ በመገኘቱ አስወርድ አላስወርድም ጭቅጭቅ። ጤንነት ለኛው ነው፣ ለራሳችን ለደህንነታችን ነው። ከባለ ታክሲው ባሻገር ህብረተሰቡ ደህንነቱን ለመጠበቅ ሲል በዚህ ደረጃ አልጫንም ሊል ይገባዋል። እዚህ ውስጥ ያለው ህዝብ ለራሱ ደህንነት ራሱ ሊጨነቅ ይገባዋል። ከታዘብናቸው ነገሮች መካከል አንዱ ነው። እንደዚህ ትርፍ የሚጫኑባቸው ወንበሮች ከታክሲዎች ውስጥ እንዲወርዱ እየተደረገ ነው። ርቀታችንን ጠብቆ መገበያየቱ መልካም ነው። አሁን ግን የምንታዘበው ነገር ምን ይመስላል? ከዛሬ ትዝብታችን መካከል አንዱ ነው። ይሄ ሾላ ገበያ አካባቢ ነው። መልካም ነገር ለመታዘብ ችለናል። እዚህ አካባቢ እባካችሁ ለደህንነታችሁ ተራርቃችሁ ቁሙ ይላል። ይሄም ዛሬ ከተማችን ውስጥ ከታዘብናቸው ነገሮች መካከል አንዱ ነው። ጥሩ ነው። በዚህ ደረጃ ሰዎች መልእክት ማስቀመጣቸው የኮቪድ-19 የኮሮና ቫይረስ ለሀገራችንም ለዓለምም ስጋት ነውና ርቀታችንን ልንጠብቅ ይገባናል። የማህበረሰባችን እንቅስቃሴ ዥንጉርጉር ነው። አንዳንዱ ስጋቱ ከልክ ያለፈ ነው። በዛም ደረጃ መሰጋት የለበትም። በዛም ደረጃ ሰግተን መኖር አይጠበቅብንም። ግን ደግሞ ርቀታችንን መጠበቅ፣ ራሳችንን ንጽህናችንን መጠበቅ፣ መታጠብ፣ የተለያዩ ቦታዎች ላይ እንደታዘባችሁት የተለያዩ የጽዳት መጠበቂያ ውሃና ሳሙና ተቀምጠው አይተናል። እነዛን መጠቀም፣ አልኮል የመሳሰሉ ነገሮችን መጠቀም እንዳለ ሆኖ እንደዚሁ ግን ስንገበያይ ርቀታችንን ብንጠብቅ ለራሳችን፣ ለልጆቻችን እንዲሁም ደግሞ ሌሎች ቦታዎች ላይ ለምናገኛቸው ለምንወዳቸው ሰዎች ደህንነት ነውና ርቀታችን ይጠበቅ እንላለን። አንዱ ትዝብታችን ነው። እንደምትመለከቱት ታክሲዎች ዛሬም ሌሎች ቦታዎች ላይ የተወሰዱ እርምጃዎች አሉ። በዚህ መልኩ ግን ዛሬም ትፍግፍግ ብሎ መሄዱ አዲስ አበባ ውስጥ እንደቀጠለ ነው። በዚህ መልኩ ከቀጠል የቫይረሱ ስርጭትና ስፋት ምን ያህል ሊሆን ይችላል የሚለው ስጋት ውስጥ የሚከተን ነው። በአንጻራዊነት የሰዎች እንቅስቃሴ ቀንሷል። ይሄ ቦታ በዚህ ደረጃ ማህበረሰቡ እንቅስቃሴውን ገጥቶ በእንቅስቃሴ ለመሞላቱ ህገወጥ ንግዱ ከፍተኛ ሚና እየተወጣ ነው። ስለ ራሳችን ስለ ደህንነታችን ዜጎች ስለ ራሳቸው ሲሉ ደግሞ ሊሰሩ ይገባል። ይህ የምትመለከቱት ወጣት በመሸጥ ላይ የሚገኘው የኮሮና ቫይረስ ይከላከላሉ glove ይሆናል ተብሎ የአፍ መሸፈኛ ይሆናል ተብሎ የሚታሰብ ነው። አሁን አምጣው አምጣው አሁን የያዘውን ሌላ ሰው ሞክሮት መልሶ ተቀብሎታል። ታዲያ ይህ ሰው ቀደም ሲል ሞክሮ አይሆነኝም ብሎ ከመለሰለት በኋላ እሱ ግን መልሶ አሽጎ ለሌላ ተጠቃሚ ሊሸጥ ይሞክራል። ታዲያ ይህ ወጣት አልሆነው ሞክሮ መለሰ። የኮቪድ-19 ተጠቂ ሊሆን ይችላል፣ ላይሆን ይችላል። የኮሮና ቫይረስ አለበት የለበትም አናቅም። እሱ የመለሰውን ግን ሌላ ሰው ይገዛዋል። በዚህ መልኩ አይደለም ደህንነታችን የሚጠበቀው። ዛሬ መንገድ ላይ ከታዘብናቸው ከገጠመኞቻችን መካከል አንዱ ነው። ሌላውን ደግሞ እስቲ እንመልከተው። የያዘውን በእጁ እያሸው ነው። የእሱ እጅ ንጹህ ስለመሆኑ ምንም ማረጋገጫ የለንም። ይህ ከትዝብቶቻችን መካከል ነው። ለራሳችን ደህንነት ራሳችን ተግተን እንስራ። እንግዲህ ተመልካቾቻችን፣ አዲስ ሚዲያ ኔትወርክ አዲስ በከተማችን ያለ ኮሮና ቫይረስን የመከላከል እንቅስቃሴ ምን ይመስላል፣ የማህበረሰባችን እንቅስቃሴስ እንዴት ነው የሚለውን እየቃኘን ቆይተናል። በተለያዩ ቦታዎች መገናኛ፣ ሾላ እንዲሁም ፒያሳ ላይ ተገኝተን የማህበረሰቡን እንቅስቃሴ ለማየት እንደሞከርነው። እርግጥ አንዳንድ ቦታዎች ላይ የተሻሉ ነገሮች ቢኖሩም አሁንም ቢሆን በጣም ጥንቃቄ ልናደርግባቸው የሚገቡ ነገሮች ፍቅራችንን የምንገልጸው በዚህ ክፉ ጊዜ በመራራቅና እርስ በራሳችን ያለንን ንክኪ በመቀነስ ነው። የራሳችንን ሚና እስካልተወጣን ድረስ፣ ንክኪያችንን እስካልቀነስን ድረስ የምንወዳቸውን ቤተሰቦቻችንን ልናጣ የምንችል መሆኑ ግልጽ ነው። ስለዚህ ለራሳችን፣ ለምንወዳቸው ማህበረሰቦቻችን፣ ለምንወዳቸው ቤተሰቦቻችን ስንል ልንሰራ የሚገባ ዛሬ ላይ መራራቅ ማለት መጠላላት አለመሆኑን ለመግለጽ እንወዳለን። አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን፣ ርቀታችንን እንጠብቅ፣ ደህንነታችንን እናስጠብቅ፣ የምንወዳቸውን ሰዎችም ከሞት እናድን ይላል። መልካም ጊዜ ይሁንላችሁ።